ቀይ ባህርን ቅድም ወንድሜ ሲናገር ነበር። ቀይ ባህርን ከመሻገራቸው በፊት አስጨናቂ ሁኔታ ውስጥ ነበሩ። በሞትና በሕይወት መካከል ነበሩ። ብዙ አብላጫው ሞት ነበር የሚታያቸው፣ መከራ ነበር የሚታያቸው። ምክንያቱም ፈርዖን ከፊት ከኋላ እየመጣ ነው፣ ቀይ ባህር ከፊት ቆሟል እና ተስፋ የቆረጡበት ጊዜ ነበረ። ግን እግዚአብሔር ማስመለጥ የሚያውቀው እግዚአብሔር አስመለጣቸው። ባህሩን አደረቀና መንገድ አድርጎላቸው በደረቅ መሬት እንዲሻገሩ አደረገ። እግዚአብሔር ሲያሻግር ሊያገባ ነው። ኧረ አሜን በሉ። አንዳንድ ሰዎች መልካም ነገር ሲሆን ይቀጥል ይሆን ብዙ ነገር የሚሉት ነገር አለ። በአእምሮ አናስብም። ትላንት እግዚአብሔር እንዲሁ normal እናስባለን፣ ግን መንፈሳዊ ነገር በአእምሮ አናስብም። ኧረ አሜን በሉ። ያሻገረው ጌታ ያስገባል። የሚገባ ህዝብ ካለ አያችሁ፣ የሚገባ ህዝብ ከሌለ ምድረ በዳ ይቀራል። ግን እግዚአብሔር እንዳሻገረው አምኖ የሚቀጥል ህዝብ ካለ ከነዓን ይገባል። ጌታ ይባረክ። ስለዚህ ዛሬም እግዚአብሔር በምድራችን ላይ የጀመረውን ጉዞ ያስፈጽማል። ማንም እጅ ጣት አልገባበት፣ የማንም ጣት አልገባ፣ የማንም ማስተዋል አልገባበትም፣ የማንም እውቀትና ጥበብ አልገባበትም። እግዚአብሔር ብቻውን ተገኘና በማይገመት ሰዓት በማይገመት ሁኔታ እግዚአብሔር አዲስ ነገር አደረገ። ምን ተፈጠረ ልትሉ ይችላል። ተፈጥሯል። እረ ተፈጥሯል ብሎ አጠገባችሁ ላለው ተፈጥሯል በሉ። አዎ፣ አጣብቂኝ ሞትና ህይወት መካከል ነበር ምድራችን፣ ህዝባችን፣ አገራችን። ጸልየናል፣ አልቅሰናል በእግዚአብሔር ፊት በጸሎት ጓዶች በተለያየ ሁኔታ በጸሎት በዚህ በአዳር በኢትዮጵያ በተለይ በኤርትራም ብዙ ተለቅሷል። ግን እግዚአብሔር ጸሎትን የሚሰማ አምላክ ነው። ኢየሱስ ጌታ ነው። ማንም ባልገመተው፣ ባልቀመረው፣ ባልደመረው፣ ባልቀነሰው ሰዓት እግዚአብሔር ብቻውን ብድግ ብሎ ቆመ። እግዚአብሔር አለሁ አለ። እግዚአብሔር ይሄ አለው ያለው እግዚአብሔር እስከ መጨረሻ ያራምዳል። የሰይጣንን ድምፅ አንሰማም። ኧረ በሉ የሰይጣንን ድምፅ አንሰማም። የት ትደርሳላችሁ የሚል ካለ መጨረሻው እንደርሳለን። እግዚአብሔር ካስጀመረ እግዚአብሔር ያስጨርሳል። ሰው ያስጀመረውን ነው የማያስጨርሰው። እግዚአብሔር ከጀመረ አስጨርሰዋል። ኧረ አሜን በሉ። ክብር ለእግዚአብሔር ስጡ። በኋላ በደንብ አድርገን እናመሰግነዋለን፣ ጌታችንን እናመሰግናለን። የጌታ እራት እንወስድና አንድ ቃል ትንሽ ከእግዚአብሔር ቃል አብረን እንካፈልና ከዛ እንቀጥላለን። ሁላችንም ኤፌሶን የሐዋርያት ሥራ የማነው የሐዋርያው ጳውሎስ መልእክት ወደ ኤፌሶን ምዕራፍ 1 እናወጣና ከ15 እስከ 23 ያለውን አብረን እናነባለን የእግዚአብሔርን ቃል። እስቲ ቆመን በእግዚአብሔር ፊት ይህንን የፈጠረንን የሰራንን ያበጃጀንን ሁሉም ማድረግ የሚችለውና የቻለውን አምላክ ቃል እንሰማለን፣ እናነባለን አብረን። በጌታ በኢየሱስ ክርስቶስ ስም አነባለሁ። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንሁ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት ጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ይህም የልቦናችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱን ጉልበት ይታያል። ሁሉንም ከእግሩ በታች አስገዛለት፣ ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉም በሁሉ የሚሞላ የእርሱ ሙላቱ ናት። ጸልያለን። እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን፣ ክብር እንሰጥሃለን። በዚህ ሰዓት ደግሞ ጌታ እግዚአብሔር ሆይ የምትናገር አምላክ ነህ። ጌታ እግዚአብሔር ሆይ ዛሬም ለልባችን ተናገር። ልቦናችን አይኖች በርተው ጌታ እግዚአብሔር ሆይ ማወቅ የሚገባን ማወቅ እንድንችል፣ መረዳት የሚገባን መረዳት እንድንችል በኢየሱስ ክርስቶስ ስም እንድትረዳን እንጸልያለን። እግዚአብሔር ሆይ ያንተ ሀሳብ ብቻ ጸንቶ ይኖራል። አሁንም እግዚአብሔር ሆይ ይህን ጊዜና ሰዓት ሁሉ ላንተ ሰጠን። እኔንም ባሪያህን ደግፈኝ ጌታ ሆይ ጸጋህን አብዛልኝ። ክብር እንሰጥሃለን በኢየሱስ ክርስቶስ ስም አሜን። አሜን። ጌታ ይባርካችሁ። ቁጭ በሉ።
ይህንን ደብዳቤ ሐዋርያ ጳውሎስ ለኤፌሶን ቅዱሳን የጻፈላቸው በሮም ሳለ ነው። በሮም እያለ የጻፈላቸው መልእክት ነው። በዚህ ክፍል ውስጥ ከሁሉ በላይ ሳያቋርጥ እንደሚጸልይላቸው ይነግራቸዋል። ጸልይላችኋለሁ ብሎ ሲያሳስባቸው እንመለከታለን። የሚጸልይበትም ርዕስ አለ። የጥበብና የመገለጥን መንፈስ እንዲሰጣችሁ፣ የጥበብና የመገለጥን መንፈስ እንዲሰጣችሁ ወይም እንዲሞላችሁ በእግዚአብሔር ፊት እለምናለሁ ብሎ ሲናገር እናያለን። በክርስትና ሕይወት ውስጥ የጥበብና የመገለጽ መንፈስ አስፈላጊ ጉዳይ ነው። ይህን የጥበብና የመገለጥ መንፈስ ለማግኘት ያለማቋረጥ ደግሞ መጸለይ በጣም አስፈላጊ ነው። ይህን መንፈስ ስናገኝ የክርስትና ምልልሳችን፣ አምልኳችን፣ አገልግሎታችን ሳይቀር በአስደናቂ ሁኔታ ይቀየራል። የክርስትና ሕይወት አሰልቺ አይሆንም። መውጣት፣ መግባት፣ መመላለስ ትርጉም የሌለው፣ ለውጥ የሌለው ሕይወት አይሆንም። እግዚአብሔርን ስናመልከው የሕይወታችን አንዱ መርሆ አምልኮ መሆኑን እናውቃለን፣ እንረዳለን። አገልግሎታችን በደስታና በሐሴት እናገለግላለን፣ ሸክምና ስራ ሳይሆንብን። ይሄ ጥበብና የመገለጥ መንፈስ ግን ሳይኖር ክርስትና እንዲሁም መመላለስ ብቻ የሞላበት ሕይወት ይሆናል። ስለዚህ ሐዋርያ ጳውሎስ በዚህ ጉዳይ ላይ ይህን የጥበብና የመገለጥ መንፈስ እንድትሞሉ እለምናለሁ ይላል። በእግዚአብሔር ፊት እንበረከካለሁ ብሎ ሲናገር እንመለከታለን። ለእነዚህ የኤፌሶን ክርስቲያኖች በዚህ ምዕራፍ ላይ ቁጥር 3 ላይ ሲናገራቸው በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ሲጀምር ከባርኮታቸው ይጀምራል። እግዚአብሔር ገና ሊባርካችሁ አልጠራችሁም። ነገር ግን እግዚአብሔር በክርስቶስ ኢየሱስ በኩል በሰማያዊ በረከት፣ በሰማያዊ ስፍራ በበረከቶቹ ሁሉ ባርኳችኋል ይላቸው። ገና ትባረካላችሁ የሚል ጥሪ የለውም። በኢየሱስ እንደተባረኩ ይናገራል። ዛሬ በረከቶቻችሁን ቁጠሩ ብንባል ብዙ በረከቶች አሉን። እግዚአብሔር በብዙ ነገር ባርኮናል። ከሁሉ በላይ እግዚአብሔር በሰማያዊ በረከት ሁሉ እግዚአብሔር ባርኮናል። ክብር ለእግዚአብሔር ይሁን። ስለዚህ ሐዋርያ ጳውሎስ ይሄ ባርኮትን ሲናገር ምን ይላል? ከቁጥር 4 እስከ 11 ባለው ክፍል ውስጥ በክርስቶስ የተደረገላቸውን የሆነላቸውን ሲናገር እዚህ ላይ ይዘረዝራል። ለኤፌሶን ቤተ ክርስቲያን የተጻፈው አሁን ለነሱ ብቻ አይደለም፣ በእኔና በእናንተ ውስጥም እያለፈ ያለ ነገር እየሰራ እየሰራም የነበረ ይሄ ጉዳይ ነው። የእነሱን ታሪክ ስናጠና ወደ ራሳችን ሕይወት ውስጥ እንመልሳለን። በምንድን ነው እነዚህ ሰዎች የተባረኩት? ምንድን ነው በክርስቶስ ኢየሱስ እየተደረገላቸው? ወገኖች፣ የተደረገልንን ካላወቅን የክርስትና ሕይወት ምን እንደሆነ አንረዳውም። በክርስቶስ ኢየሱስ እግዚአብሔር ምንድን ነው ያደረገልን? ምንድን ነው የሰራልን? እዚህ ላይ ይዘረዝራል ጥቂት ነጥቦችን። የመጀመሪያው ሲናገር ዓለም ሳይፈጠር በፊት በክርስቶስ ኢየሱስ መረጣችሁ ይላል። ተመረጥን ይላል። ሃሌሉያ። እዛ አጠገባችሁን ያለ ሰው ወንድሜ አንተ የተመረጥክ ነህ በሉት። ልትመረጥ አትትጋ በሉት። አንድ ዓለም ከመፈጠሩ በፊት፣ ዓለም ከመኖሩ በፊት፣ አዳምና ሔዋን ከመኖራቸው በፊት፣ አስቀድሞ ፍጥረት ከመኖሩ በፊት በክርስቶስ ኢየሱስ እኛ ምን አደረገን? መረጠን። ኢየሱስ ጌታ ነው። በምን እንደመረጠን አይገባን፣ መረጠን ግን መልካምነታችንን አይቶ አይደለም። ገና ልንሰራ ያለውን ጥሩ ነገር አይቶ አይደለም። እግዚአብሔር ግን በሱ በዘላለማዊ እውቀቱ፣ በዘላለማዊው ችሎታው እግዚአብሔር እኔና እናንተን ገና ከመፈጠራችን በፊት መረጠን። ኢየሱስ ጌታ ነው ይላቸዋል። ተመርጠናል ይላቸዋል። ሁለተኛ መመረጥ ብቻ አይደለም፣ ልጆቹ እንድትሆኑ እግዚአብሔር ዛሬ ሳይሆን አስቀድሞ ምን አደረገ? ወሰነ። ኧረ ወሰነ በሉ። የእግዚአብሔር ውሳኔ የሰው ውሳኔ አይደለም። የሰው ውሳኔ ዛሬ ወስኖ ነገ ተሳስቻለሁ ወይም አሻሽየዋለሁ ይላል። የእግዚአብሔር ግን ውሳኔ ዘላለማዊ ውሳኔ ነው። ከልጅነታችን የሚፍቅ ምንም ነገር የለም። እረ አሜን በሉ። ለዘላለም የእሱ ልጆች እንድንሆን እግዚአብሔር ምን አደረገ? ወሰነን ብሎ ይነገር። በደንብ እንዲያስተውሉ ነው፣ እንዲገባቸው ነው። ጌታ ምን አደረገልን? ብዙ ሰዎች ይጠይቃሉ። ምን በቃ እንደሚሉት ከሆነ ከኃጢአት ነፃ አደረገኝ ምን ይላሉ። ግን ምንድን ነው ያደረገው? በደንብ እንዲገባቸው። ሰው እግዚአብሔር ያደረገለት ከገባው ለእግዚአብሔር መኖር አይከብደውም። እግዚአብሔርን ማምለክ አይከብደውም። ለእግዚአብሔር የሚሆኑ ነገሮችን መሆን አይከብደውም ሰው ከገባው። ስለዚህ ልጆቹ እንድንሆን ወሰነ ካለ በኋላ ይሄ ብቻ አይደለም፣ በደሙ ቤዛነትን አገኛችሁ አለ። በእርሱ ደም ቤዛነትን፣ ተሽጣችሁ ነበር፣ ያለ ባለቤት፣ ባለቤቱ ያልሆነ፣ ባለቤታችሁ ያልሆነ ሌላ ባለቤት ሆኖ በጉልበት እናንተን ገዝቷችሁ ነበር። መብት የሌለው፣ ስልጣን የሌለው ሌላ ግዛት ውስጥ ነበራችሁ፣ ሌላ ገዢ ነበራችሁ። እግዚአብሔር ግን በራሱ ደም የሚያስከፍለውን ዋጋ ከፍሎ እናንተን ወደ ትክክለኛው ባለቤት ስፍራ አስገባችሁ ይላል። ክብር ለእግዚአብሔር ይሁን። ትክክለኛ ባለቤታችን እግዚአብሔር ብቻ ነው። ኧረ አሜን በሉ። ስለዚህ ይላችኋል፣ ይሄ ብቻ አይደለም፣ በጸጋ እና በጥበብ በአእምሮ ሁሉ አበዛላችሁ ይላል። ጸጋው ጥበብን አበዛላችሁ፣ እውቀትን አበዛላችሁ። ጸጋ ያልነበራችሁን ነገር ጨመረላችሁ፣ አበዛላችሁ፣ አትረፈረፈላችሁ። እናንተ ባዶ ነበራችሁ፣ ከጸጋው የተነሳ ግን ሙሉ ሆናችኋል ይላል። ክብር ለእግዚአብሔር ይሁን። ይሄ ብቻ አይደለም። በጣም የሚገርም ነገር የፈቃዱን ሚስጥር አስታወቃችሁ አለ። የሚገርም ነው። ሚስጥሩን፣ የሰው ሚስጥር አይደለም፣ የመንግስት ሚስጥር አይደለም። የሰማይና የምድር ገዢ የሆነው እግዚአብሔር ልቡ ውስጥ ያለውን፣ በልቡ የሚያመላልሰውን፣ የእሱ ፈቃድ የሆነውን፣ የልቡ ሐሳብ የሆነውን ለእናንተ አካፈላችሁ አለ። ጌታ ይባረክ። ሚስጥር ማለት ያለ ነገር ያልታወቀ ወይም ያልተገለጠ ማለት ነው። ከዘመናት በፊት በእግዚአብሔር ዘንድ ይታወቅ የነበረ፣ በሰዎች ዘንድ ግን ያልታወቀ፣ እግዚአብሔር ግን ለመረጣቸውና አስቀድሞ ለጠራቸው፣ ልጆቹ ላደረጋቸው ሰዎች የነገራቸው ሚስጥር ነው። የልቡ ሚስጥር ምንድን ነው? ያ ሚስጥር ብትሉ በክርስቶስ ኢየሱስ ዓለምን መጠቅለል ነው። ኧረ አሜን በሉ። ዓለምን መጠቅለል፣ መላእክቶች ያላወቁት ሚስጥር፣ ሌሎች ያላወቁት ሚስጥር፣ እግዚአብሔር ግን የልቡን የዘላለም ሚስጥር ለልጆቹ አካፈለ። ኧረ አሜን በሉ ባካችሁ። ዓለምን መጠቅለል በኢየሱስ ክርስቶስ። ይሄ ብቻ አይደለም፣ ርስትን ተቀበላችሁ አለ። ርስት ያላችሁ ሰዎች ናችሁ። ባለ ርስቶች ናችሁ። ባለ ሀገሮች ናችሁ። ከመዳን ባሻገር የምንወርሰው ርስት፣ የዘላለም ርስት፣ እግዚአብሔር ያዘጋጀልን ርስት አለ። ለሮሜ ሲጽፍ ለሮሜ ቅዱሳን ምዕራፍ 8 ቁጥር 17 ላይ ልጆች ከሆንን ወራሾች ነን፣ ማለት የእግዚአብሔር ወራሾች ነን። እኔ ደስ ይለኛል። ይሄ የእግዚአብሔር ወራሾች፣ እግዚአብሔር ራሱ ምን እናደርገዋለን? እረ እንወርሰዋለን በሉት። እግዚአብሔር እኛን ይወርሳል፣ እኛ ደግሞ እግዚአብሔርን እንወርስ። ርስቱን ትወርሳላችሁ ካለ የእግዚአብሔር ወራሾች ናችሁ። የእግዚአብሔር ያለውን ነገር ሁሉ የምትወርሱ ምኖች ናችሁ? ወራሾች ናቸው። እስቲ ወራሽ ነህ በሉት። ድሃ አይደለህም በሉት። ወራሽ ነን። ክብር ለእግዚአብሔር ይሁን። ደስ ይላል። ይሄንን ይነግራችኋል። በቃ identity ያቸው ይነግራችኋል። ማንነታቸው ይነግራችኋል። ጴጥሮስም ይናገራል በአንደኛ ጴጥሮስ ምዕራፍ 1 ከ3 እስከ 5 ድረስ፣ የማይጠፋ እድፈት የሌለበት የማያልፍና የማያረጅ በሰማይ የተዘጋጀ ርስት ምን አላችሁ ይላል። ወገኖች፣ ይሄ ከገባን አንጨናነቅም፣ አንጨናነቅም። እግዚአብሔር እርስቱን ያወረሰን አምላክ ነው። ራሱን ያወረሰን አምላክ ነው። ስለዚህ ሐዋርያ ጳውሎስ እያለ ያለው ለኤፌሶን ሰዎች እናንተ ከንቱ ሰዎች አይደላችሁ። ዝም ብላችሁ ለአንድ ነገር የተሰበሰባችሁ ሰዎች አይደላችሁም። ተሰብስባችሁ የምትዘምሩ ሰዎች ብቻ አይደላችሁም። ተሰብስባችሁ ማህበር የሆነ ጉዳይ ብቻ አይደለም። እናንተ የከበራችሁ፣ እግዚአብሔር በዓላማና በእቅድ የጠራችሁ፣ እግዚአብሔር ለክብር የጠራችሁ፣ እግዚአብሔር ለውርስ የጠራችሁ፣ እግዚአብሔር ከጥንት ጀምሮ ያወቃችሁ፣ የመረጣችሁ፣ ያጸደቃችሁ፣ በደሙ የገዛችሁ ንብረቱ ናችሁ። ቀላል ህዝቦች አይደላችሁም ይላል። እስቲ አሜን በሉ ባካችሁ። አጠገባችሁ ያለ ሰው ቀላል፣ ይሄ ሁሉ የተደረገለት ሰው ነው። ስለዚህ በምን አይን ነው የምታዩት? በምን አይን ነው የምታዩት? ዋ፣ እግዚአብሔር ልቦና አይኖቻችን ይክፈትልን። አጠገባችን ያለውን ሰው ስናይ ክርስቶስን እናያለን። በሱ ውስጥ ክርስቶስን እናያለን። ክብር ለእግዚአብሔር ይሁን። ስለዚህ ሐዋርያ ጳውሎስ ይሄን ከነገራቸው በኋላ የሚነግራቸው አንድ ነገር አለ። በጣም ኳሊቲያቸውን ይነግራቸዋል። ሁለት ዋና ዋና ነገሮችን ይነግራቸዋል። በእናንተ በውጭ የሚሰማ ወሬ አለ። ስለ ቤተ ክርስቲያኗ፣ ስለ ቅዱሳኗ በውጭ የሚሰማ ወሬ አለ። ይህን ወሬ ደግሞ ሰምቼዋለሁ። በዚህ ደግሞ እግዚአብሔርን አመሰግነዋለሁ። ወገኖቼ፣ የሚደረግ ነገር ነው፣ የሚሰራ ነገር ነው ወደ ውጭ ወጥቶ የሚወራው። ሁለት ነገር ኳሊቲያቸውን የሚያሳይ፣ የኤፌሶን ቅዱሳን በቃ የእግዚአብሔር መሆናቸውን የሚያሳይ ሁለት ነገሮችን ሐዋርያ ጳውሎስ ሰምቷል። የመጀመሪያ የሰማው በጌታ ስላላቸው እምነት ጥንካሬ ሰምቷል። እነዚህ ክርስቲያኖች የሚያልፉበት የህይወት ጎዳና አለ። በክርስትና ህይወታቸው የሚደርስባቸው መከራ አለ። የሚደርስባቸው መገፋት አለ። መውደቅ መነሳት አለ። የሚኖሩት በጨለማ አገዛዝ ውስጥ ነው። በያዙት የክርስትና ህይወት፣ በወሰኑት የእምነት እርምጃ የሚያልፍባቸው ነገር አለ። ነገር ግን እነሱ በእግዚአብሔር ላይ የነበራቸው እምነት ጽኑ እምነት ነበረ። ቢገፉ የሚወድቁ አልነበሩም። ቢሰደቡ ፊታቸውን የሚያዞሩ ሰዎች አልነበሩም። ያመኑትን ያውቃሉ። ስለዚህ ባመኑት እግዚአብሔር ላይ፣ በእርሱ ላይ ታምነው የቆሙ ሰዎች ነበረ። ይሄ ሁሉ በውጭ ይሰማ ነበረ። እምነታቸው ጠንካራ ነው የሚባል ነገር ውጭ ወሬ ይሰማል። ሐዋርያ ጳውሎስ ይህንን ወሬ ሰምቶ እንደነበር ይናገራል። ሁለተኛው በጣም የሚያስደንቀው ነገር ስለ እነርሱ የሰማው ለቅዱሳን ያላቸውን ፍቅር ነው። እስቲ ፍቅር በሉ። ሰሞኑን ፍቅር ብዙ እየተወራ ነው ያለው አየሩ ላይ። እረ አሜን በሉ። እኔ ደስ ብሎኛል። ፍቅር ማን ነው? ኢየሱስ ነው። ፍቅር እየተወራ ነው በማያምኑ አፍ፣ በሚያምኑ አፍ። ኢየሱስ ጌታ ነው። ፍቅር፣ ፍቅር፣ ፍቅር ለዘላለም የተባረከ ይሁን ኢየሱስ። አዎ፣ የእናንተን ፍቅር፣ ለወንድማማች ያላችሁን ፍቅር ሰምቼዋለሁ፣ አገር ያወራዋል። ስለዚህ በጣም ደስ ብሎኛል ይላል። ከቆሮንቶስ ቤተ ክርስቲያን ከሰማው ወሬ ጋር ስናወዳድር በጣም የተለየ ነው። ስለ ቆሮንቶስ የሰማው ነገር አለ፣ ሰምቻለሁ። የሆነ ቤተሰብ መጥቶ ነግሮኛል። ስለ ቆሮንቶስ የሰማው ጥላቻ፣ ስለ ቆሮንቶስ አማኞች የሰማው ዝሙት፣ ስለ ቆሮንቶስ አማኞች የሰማው መከፋፈል፣ ስለ ቆሮንቶስ አማኞች የሰማው አላግባብ መጓዝ፣ እርስ በርሳቸው መናናቅ፣ እነዚህን ነገር ሰምቷል። ስለዚህ በሰማው ነገር ሐዋርያ ጳውሎስ አዝኗል። ልቡ ተሰብሯል። ያገለገላቸው ሰዎች ናቸው። ውጤታቸው ግን፣ ህይወታቸው ግን፣ ስለነሱ የሚወራው ግን እንዲህ ያለ አስከፊ ነገር ስለሆነ አዝኖባቸዋል። ነገር ግን ስለ ኤፌሶን ሲሰማ፣ በእነሱ ዘንድ ስላለው በእግዚአብሔር ላይ ያላቸው እምነት ጽናትን ሲሰማ፣ ወንድም ለወንድም መዋደዳቸውን፣ ስለ ፍቅራቸው ሲሰማ፣ ስለ እናንተ ሰምቼ ደስ ብሎኛል። ዛሬ ስለኛ የሚሰማው ውጭ ምን ይሆን? ስለ አንቺ፣ ስለ እኔ የሚሰማው፣ ስለ አንተ የሚሰማው፣ ሰዎች የሚያወሩት ምን ይሆን? እግዚአብሔርን ያስደስተዋል እግዚአብሔርን ወይስ ያስከፋዋል? ዛሬ ዓለም ስለኛ የሚያወራው፣ ውጭ ያሉት የሚያወሩት ስለ ፍቅር ነው ወይስ ስለ መከፋፈል፣ ስለ ጥላቻ፣ ስለ ወሬ፣ ስለ ሐሜት ነው? ወይስ ስንፈልግ እግዚአብሔር እናምናለን፣ ሲመቸን ሳይመቸን ደግሞ አይ በዚህ በኩል እንሄዳለን? እንዴት ነው የሚሉት? እሷ የጸናችው እምነት ምንም ነገር ሊነቀንቃት አይችልም። እርሷ ከቆመችበት እምነት ማንም ሊገፈትራት አይችልም። ለእምነቷ ለእምነቱ ሟች ነው የሚሉ ይሆን? ፍቅራችን እርስ በርሳችን ያለ ፍቅር ሌሎችን የሚያስቀና ይሆን? የሚጎትት ይሆን? ማግኔት ይሆን? ወይስ ፍቅር በማጣት እርስ በርሳችን ውጭ እንኳን ስንተማማ ሰዎች ወንድሙን የሚያማ ይሄማ ምን ይጠቅማል የሚሉን እንሆን? ምንድነው ስለ እኔና ስለ እናንተ የሚሰማው? ምንድነው ስለ ክርስቶስ ወንጌላዊት ቤተ ክርስቲያን በውጭ የሚሰማው ወሬ? ምንድነው ስለ ገበያው የሚወራው? ምንድነው ስለ እሙ የሚወራው? ስለ አምደ የሚወራው? ምንድነው ስለ እያንዳንዳችን ውጭ ያለው ወሬ? ስለ ፍቅር ይሰማ ይሆን? ስለ ትህትናችን ይሰማ ይሆን? ስለ ፍቅራችን፣ ስለ አንድነታችን ይሰማ ይሆን? ስለ መሰባሰባችን፣ ስለ መያያዛችን ይሰማ ይሆን? ወይስ ተበተኑ፣ ተወር እንዲህ ሆነ የሚል ነው ወሬ ያለው? እግዚአብሔር ከዚህ ጉባኤ የፍቅር ወሬ ያውጣ፣ የአንድነት ወሬ ያውጣ፣ የመያያዝ ወሬ ያውጣ፣ የመከባበር ወሬ ያውጣ፣ የትህትና ወሬ ያውጣ፣ ሌላው የሚሰማው። ስለዚህ እነዚህን ነገሮች ከኤፌሶን ቤተክርስቲያን ሰምቶ እግዚአብሔርን አመሰግናለሁ አለ። ግን እዚህ ላይ አላቆምም። ይሄ በጣም ጥሩ የመንፈስ ፍሬ ነው፣ በጣም ቆንጆ ነው። ግን ክርስትና ከዚህ ያለፈ ነገር ነው ያለው። ስለዚህ ምን አለ? ማመስገን ብቻ ሳይሆን ስለእናንተ ሳላቋርጥ እግዚአብሔር ፊት በጸሎት እንበረከካለሁ፣ እግዚአብሔርን ለምነዋለሁ የጥበብና የመገለጥ መንፈስ እንዲሞላችሁ። ሳያቋርጥ ይጸልያል። ወገኖቼ፣ የጥበብና የመገለጥ መንፈስ እግዚአብሔር ሲሞላብን መንፈሳዊ አይኖቻችን ይከፈታሉ። አይን ለማየት ነው፣ አይን ለመስማት ለማስተዋል ነው። ያውም ይሄ physical አይናችን ሳይሆን፣ የተፈጥሮ አይናችን ሳይሆን የውስጥ ልቦና አይኖቻችን ይከፈታሉ። የመገለጥና የጥበብ መንፈስ ሲመጣ ወገኖቼ በአካላዊ አይን የማይታየውን ነገር ግን በመንፈሳዊ አይን የሚታየውን ያንን ማየት እንችላለን። ሰርገን መግባት እንችላለን። የእግዚአብሔርን ሐሳብ ማወቅ እንችላለን። በጣም ከጮኸባችሁ እዛ ከኋላ ያላችሁ ቀንሱ በሉ፣ ከፊትም። የጥበብና የመገለጥ መንፈስ እንዲፈስብን ዕለት ዕለት ልንጸልይ ያስፈልጋል። እግዚአብሔር ልንለምን ያስፈልጋል። ሐዋርያ ጳውሎስ እለምናለሁ ነው ያለው፣ ጸልያለሁ ነው ያለው፣ ተጋለሁ ያውም ሳላቋርጥ። እሱ ለነሱ ይህን ያህል ሳያቋርጥ ከጸለየ እኛ ለእኛ ደግሞ እንዴት አድርገን አብዝተን ልንጸልይ አይገባንም? ምንድን ነው የሚሆነው? የጥበብና የመገለጥ መንፈስ ሲመጣ ሶስት ጥቂት ነገሮችን እናገራለሁ። የጥበብና የመገለጥ መንፈስ ሲመጣ የልቦና አይኖቻችን ይበራሉ። የልቦና አይኖቻችን ሲበሩ ሶስት ነገሮች ይደረጋሉ። አንደኛ የመጥራቱን ተስፋ እናውቃለን። ኧረ አሜን በሉ። የመጥራቱን ዛሬ ብዙ ክርስቲያን ለምን እንደተጠራ አያውቅም፣ ተስፋውን አያውቅም። የልቦና አይኖች ሳይበሩ በጭራሽ የተጠራንበትን ተስፋ አናውቀውም። ተስፋ ማለት ወደፊት ሊመጣ ያለ መልካም ነገር ነው። ከፊት ያለ እግዚአብሔር የተናገረው ልንወርሰው፣ ልንጨብጠው፣ ልንይዘው ያለ እግዚአብሔር አምላክ በዘላለማዊ ሐሳቡና ፈቃዱ በቃሉ የተናገረው ያ ተስፋ ነው። እግዚአብሔር የተስፋ አምላክ ነው። ኧረ አሜን በሉ። እግዚአብሔር ከአዳም ጀምሮ ተስፋ እየሰጠ ነው የኖረው። ለአብርሃም ተስፋ ሰጠ፣ ለሙሴ ተስፋ ሰጠ፣ ለሌሎቹ ለኖህም ተስፋ ሰጠ፣ ለዳዊት ተስፋ ሰጠ። እግዚአብሔር የተስፋ አምላክ ነው።
እግዚአብሔር ግን በጣም የሚያስደንቀውን አንድ ቀን የገባው ተስፋ ከብዶት አያውቅም። በዘመናት ሁሉ የገባውን ተስፋ የሚፈጽም አምላክ ነው። እየፈጸመ ያለ አምላክ ነው። ዛሬም የገባልን ተስፋ የክብር ተስፋ፣ የሚፈጸም ተስፋ ነው። ስለዚህ ተስፋ ጉልበት ነው። ተስፋ ኃይል ነው። ወደፊት ለምንራመድበት፣ ለምንደርስበት ስፍራ ጉልበት የሚሆነን፣ የሚገፋን ኃይል ነው። ተስፋውን የምናየው አይደለም። ተስፋውን የጨበጥነው አይደለም። ነገር ግን በእምነት የምንጨብጠው፣ የምንይዘው፣ ከእግዚአብሔር ቃል የተነሳ የተገባልን፣ አለላችሁ የተባለልን ነገር ነው። ለዚህ ነው ሐዋርያ ጳውሎስ ሮሜ 8:24 እና 25 ላይ ሲናገር በተስፋ ድናችኋል አለ። ኢየሱስ ጌታ ነው። በተስፋ ድናችኋል። ለምን? የዳናችሁት የምትጨብጡት ምን አለ? ተስፋ አለ። የምትይዙት ነገር አለ። ድነ ለመቀመጥ አይደለም፣ በተስፋ ድናችኋል እና ነገር ግን ተስፋ የሚደረግበቱ ቢታይ ተስፋ አይደለም። ይሄ መጽሐፍ ይታያል። ተስፋ ታደርጉታላችሁ መጽሐፍ እንዲሆን? ተስፋ አይደለም። ይሄ የሚታይ ነገር ነው። የሚታይ ነገር ተስፋ አይደለም። ስለዚህ የሚናገረው ነገር ግን ተስፋ የሚደረግበት ነገር ቢታይ ተስፋ አይደለም። የሚያየውንማ ማን ተስፋ ያደርገዋል? የማናየው ግን ተስፋ ብናደርግ በትዕግስት እንጠባበቃለን። እግዚአብሔር የገባልን ነገር የመጥራቱ ተስፋ ሲገባን፣ ስንረዳው፣ አይኖቻችን ተከፍተው ሲያዩ፣ ወገኖቼ፣ እግዚአብሔርን እስኪያደርግልን ድረስ ያ ተስፋ እንድንጠባበቀው ጉልበትና ኃይል ይሆነናል። ኧረ አሜን በሉ። ተስፋ ሰው ወገኖቼ፣ ሰው ያለ ተስፋ አይኖርም። ተራው ሕዝብ እንኳን ያለ ተስፋ አይኖርም። ለምንድን ነው ሰዎች suicide ራሳቸውን የሚያደርጉት? አንድ ነገር ለዛሬ ነው እንዴ? ንገሩኝ እስቲ። ዛሬ ስለቸገራቸው ነው? ዛሬ የሚበሉ ስላጡ ነው? አይደለም። ነገ ስለሚጨልምባቸው ነው። ነገ ተስፋ ስለሚቆርጡ ነው። ነገ ጋር ብንደርስ ዋጋ የለንም። ስለዚህ ከመድረሳችን በፊት ዛሬ ራሳችንን ከነገ በፊት እናስቀድም ብለው ነው ራሳቸውን የሚያጠፉት። ተስፋ በጣም አስፈላጊ ነው። እንኳን የእግዚአብሔር የገባልን ተስፋ ቀርቶ ሰው በምድር ላይ ለሚኖረው ኑሮ እንኳን፣ ለሚንቀሳቀሰው እንቅስቃሴ እንኳን ተስፋ ያስፈልገዋል። ብዙዎች ይላሉ ሰው ያለ ምግብ 40 ቀን ሊኖር ይችላል፣ ያለ ውሃ 7 ቀን ሊኖር ይችላል፣ ያለ ንፋስ፣ ማነው ያለ ትንፋሽ 7 ደቂቃ ሊኖር ይችላል፣ ያለ ተስፋ ግን 1 ደቂቃ መኖር አይችልም ይላሉ። ተስፋ ከሌለው ሰው ሰው አይደለም። ስለዚህ ሰው ለምድራዊ እንኳን ነገር ተስፋ አድርጎ ነገን አስቦ ለነገ ይኖራል። ዛሬ የሚደርስበትን መከራ ተቀብሎ ታግሶ ነገ አገኘዋለሁ፣ ውጤቱን እቀበላለሁ ብሎ ጨክኖ ይራመዳል። እኛ ግን ዘላለማዊ ተስፋ የተሰጠን ሰዎች ነን። በሚደርስበት ነገር ሁሉ የገባልን ተስፋ ከገባን፣ ከተረዳን፣ ካየን በሚደርስብን ነገር ጨካኞችና ወገኖች የማንነቃነቅ እንሆናለን። ለዚህ ደግሞ የልቦና አይኖቻችን ሊከፈቱ ያስፈልጋል። ክብር ለእግዚአብሔር ይሁን። ሁለተኛው የሚላቸው አይኖቻችሁ ሲበሩ የርስቱን ክብር ባለጠግነትን ታውቃላችሁ። እግዚአብሔር አንድ ደቂቃ ክፍት አድርጎ አይኖቻችንን የርስቱን ጫፍ ቢያሳየን ቁጭ ብለን እንኳን ምንም አይናችሁ ሲከፈት የልቦናችሁ እግዚአብሔር ያዘጋጀላችሁን የርስቱን ታላቅነት፣ ታላቅነት ብቻ አይደለም፣ ባለጠግነት። ኢየሱስ ጌታ ነው። የተዘጋጀልን ርስት ሁሉ የሞላው ነው። የጎደለ ነገር የለም። እዛ ደርሰን እቺ ነገር ታንሳለች ወይም እቺ ነገር በዚህ ትስተካከል የምንለው ነገር የለም። እግዚአብሔር ያዘጋጀልን ርስት ታላቅ ርስት ነው።
ይህንን ርስት አይኖቻቸው ተከፍተው ያዩ ሰዎች፣ የልቦና አይኖቻቸው ተከፍተው ይህንን የተረዱ ሰዎች ወገኖቼ በምድር ላይ ሲመላለሱ ክርስትናን ኖረው አልፈዋል። ዋጋ ከፍለው አልፈዋል። መጥተው የሚገባቸውን ትተው አልፈዋል። ዛሬ የርስቱ ባለጠግነትና የርስቱ ክብር ስላልገባን ለምድሩ ነገር እኔና እናንተ እንተሻሻለን። ሙሴ አይኖቹ ተከፍተውልን ነበር። አይቶ ነበር አርቆ። ይህን የርስቱን ባለጠግነትና የርስቱን ክብር አይቷል። ክብር ያለው ቦታ፣ ውርደት የሌለበት ቦታ። እግዚአብሔር ባለጠጋ ማለት ሀብታም ማለት አይደለም ብለዋል። ማን ባለፈው ጊዜ ወንድማችን ፓስተር አሳየኝ። ስለዚህ ባለጠጋ ለመሆን አትልፉ አለ። ግን ጌታ በአንድ ባለጠጋ ሆነናል። እረ አሜን በሉ። በሰማይ ባለጠጋ ሆነ ርስት አለን። ስለዚህ ባለጠጎች ነን። ሙሴን ተመለከተ። በጣም የሙሴ ነገር በጣም የሚገርም ነገር ነው። ሙሴ ይሄን ነገር አይቷል፣ ከሩቅ አይቷል። ያለበት ሁኔታ የከበረ ስፍራ ነው። በምድር ላይ አሉ የተባለ መንግስት፣ ሁሉን የሚገዛ መንግስት፣ በዛ ውስጥ ልዑል ነው። በሀብትም ቢሆን ምድር ላለ ከሚባሉ ሀብቶች ሀብት የሚያይ ሰው ነው። በክብር ያደገ ሰው ነው። ከልጅነቱ ጀምሮ ሲንከባከቡት ያሳደጉት፣ ለንግስና ሊያበቁት እርሱን እነሆ ያጩት ሰው ነው። ስለ እሱ ዕብራውያን 11 ላይ ሲናገር ምዕራፍ ቁጥር 24 እስከ 26 እንዲህ ይላል። ዕብራውያን 11 ምዕራፍ ቁጥር 24 እስከ 26፣ ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። የፈርዖን የልጅ ልጅ እንዳይባል የተጣለ ሰው፣ ባህር ላይ የተጣለ ሰው፣ ሞት ተፈርዶበት የነበረ ሰው፣ ከሞት የተነሳ ሰው፣ በፈርዖን ቤት በክብር አድጎ በምድር ላይ ከፈርዖን ቤት የበለጠ የክብር ስፍራ የለም፣ ርስት የለም። ስለዚህ ሙሴ ካደገ በኋላ አያችሁ፣ መንፈሳዊ እድገታችን በሕይወታችን ሲሆን ብዙ እምቢ የምንላቸው ነገሮች አሉ። በልጅነቱ ሁሉም ነገር ምንም አይደለም። ሲያድግ ግን የተገለጠለት ነገር አለ። ልቡ በራለት። ስለዚህ ሙሴ ካደገ በኋላ የፈርዖን ልጅ ልጅ እንዳይባል በእምነት እምቢ አለ። ምን አይቶ፣ ምን ፈልጎ፣ ከዚህ የበለጠ ምን የተሻለ ነገር ሊያገኝ፣ ምን የበለጠ ነገር ሊያገኝ እምቢ አለ። ሰው ከሀብታምነት ድህነትን ይመኛል። ስለዚህ በእምነት እምቢ አለ። እምነቱ አንድ ቦታ አይቷል። በእምነቱ የተመለከተ ነገር አለ። ይሄን የክብር ተስፋውን፣ ርስቱን፣ ባለጠግነቱን አልያዘውም፣ አልጨበጠውም። ነገር ግን በእምነት ያየው ነገር አለ። ስለዚህ በፊቱ ባጠገቡ ያለውን ነገር ሁሉ የፈርዖን የልጅ ልጅ እንዳይባል፣ የልጁ ልጅ ቀጥሎ እሱ ንጉሥ ነው የሚሆነው። ንግስናውን እምቢ አለ፣ ክብሩን እምቢ አለ። ዛሬ ለክብር እኮ ነው ሰው የሚሯሯጠው፣ ለምድር ነገር ነው። ግን ሙሴ እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንደሆነ፣ እስቲ ባለጠግነት በሉ። ሰው መናቅ ባለጠግነት ብሎ ይመርጣል። ግን ስለ ክርስቶስ፣ ስላየው ርስት፣ ስለበለጠው ርስት፣ ስለበለጠው ክብር እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ። ብድራቱን ትኩር ብሎ አይቷል። እስቲ እግዚአብሔር ይባርካችሁ በሉ። እስቲ በምን አይኑ ነው ያየው? በውስጥ አይኑ ነው ያየው። የቱ ጋ ነው ያለው? ትኩር ብሎ ያየው በአይኑ አይታይም። በአይኑ የፈርዖን ሀብት ነው የሚታየው። የፈርዖን ዙፋን ነው የሚታየው። እሱ ግን በመንፈሳዊ አይኖች ልቦናው ሲከፈት ላይ የልቦናው አይኖች ሲበሩ ትኩር ብሎ አየ። ወገኖቼ ትኩር ብለን ያንን ስናይ የምድሩ ይቀልብናል። ዛሬ የምናለቅስበት ይቀልብናል። ዛሬ ለክርስቶስ ጊዜ ያሳጣን ይቀልብናል። ዛሬ ዓለም አለኝ የምትለው ነገር ሁሉ ይቀልብናል። ቆሻሻ ይሆንብናል። ጥራጊ ይሆንብናል።
እግዚአብሔር የልቦና አይኖቻችንን ይክፈት። እግዚአብሔር ያሳየን ያንን ትኩር ብለን እንድናይ እግዚአብሔር አይኖቻችን፣ ልቦና አይኖቻችን በዛ በክብር ተስፋው ላይ ወገኖች፣ በባለጠግነቱ ላይ፣ በርስቱ ላይ እግዚአብሔር አምላክ አይኖቻችንን ያብራልን። ሐዋርያ ጳውሎስ በሮሜ 8 ቁጥር 17 እና 18 ሲናገር ልጆች ከሆንን ወራሾች ነን አለ። ወራሾች ነን ማለት የእግዚአብሔር ወራሾች ነን። አብረንም ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር ወራሾች ነን። ለእኛ የሚገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። ሐዋርያ ጳውሎስ ስቃዩ የደረሰበት ለእንጀራ አይደለም፣ ለወንጌል ነው። መከራ የመጣበት ለምድራዊ ኑሮ አይደለም። እሱም እንደ ሰው መኖር ይችላል፣ ግን መከራ ደርሶበታል። ያየውን ስላየ፣ ትኩር ብሎ የሚወርሰውን ስለተመለከተ፣ ስለ ክርስቶስ ስል መከራ የሚቀበል ሰው ነው። ምክንያቱም ሲናገር ከሚመጣው ክብር ጋር አሁን ያለው ነገር ቢመዛዘን ምንም እንዳይደለ እግዚአብሔር ይሄንን መንፈስ ያስገባብን። ይቅለልብን ይቺ ምድር። እረ ትቅለልብህ በለው አጠገባችሁ ያለውን። ከበደብን እኮ። አዎ ከበደብን። በጣም ነው የከበደው። ምናለቅሰው ስለ ምድር፣ ምንጮኸው ስለ ምድር፣ ስለምን ምድሩ የገባልን ተስፋ እግዚአብሔር የሰጠን የከበረ ተስፋ ከፊታችን አለ። Illusion አይደለም፣ ምትሃት አይደለም፣ ወይም ደግሞ እንዲሁ ግምት አይደለም። እውነተኛ ተስፋ ነው። ኢየሱስ ጌታ ነው። ሌላው እየተናገረ ያለው የውስጥ አይኖቻችሁ ሲበሩ ከሁሉ በላይ የሆነውን የኃይሉን ታላቅነት ታውቃላችኋል። ኢየሱስ ጌታ ነው። የኃይሉን ታላቅነት፣ ይህ ኃይል ከሁሉ የሚበልጥ ያሰኘው ወይም ትልቅ ነው ያስደረገው ታላቅነቱ በተግባር የታየው ኢየሱስ ክርስቶስን ከሙታን በማስነሳቱ ነው። ኢየሱስ ጌታ ነው። ከሙታን ያስነሳው የእግዚአብሔር ኃይል ታላቅ ነው። ሞትን ማንም ሰው አያሸንፈው፣ ፍጥረት አያሸንፈው። ሀብታም ስለሆነ ሰው ሞትን አያሸንፈውም። ይታከም ይሆናል ቀኑ እስኪደርስ ድረስ። ጥበበኛም ሞትን አያሸንፈው። ሳይንቲስቶችም ተመራምረው ያላሸነፉት ነገር ቢኖር ሞትን። ጉልበተኛም ኃይለኛም ብዙ ሰራዊት ያሉትም እንደነ አሌክሳንደር the Great ያሉትም ዓለምን ያንቀጠቀጡትም እንደ ሂትለር ያሉትም ሞትን አላሸነፉትም። ሞት አሸነፋቸውና ከምድር በታች አስቀመጣቸው። ሞትን ያላሸነፈው ግን አንድ ጀግና ብቻ ነው። ኧረ አሜን በሉ። አንድ ጀግና የሞትን ጣር አሸንፎ የተነሳ፣ የሞትን ጉልበት ሰብሮ የተነሳ፣ ሞት መውጊያ ይሄዳል፣ ሲኦል ጉልበት የታል የተባለለት ኢየሱስ ክርስቶስ ብቻ ነው። ስልጣን ያለው፣ ጉልበት ያለው፣ በኃይላት ላይ፣ በስልጣናት ላይ፣ በሁሉ ላይ ጉልበት ያለው የናዝሬቱ ኢየሱስ ክርስቶስ ብቻ ነው። ለዚህ ነው ምን አለ? ሁሉን ከእግሩ በታች አስገዛ ካለ በኋላ የቤተ ክርስቲያን ራስ አድርጎ ሰጠው። ውህ በቤተ ክርስቲያን ውስጥ ያለውን ስልጣን ብታውቁ፣ በኃይላት ላይ ስልጣን አላት። ኧረ አሜን በሉ። ምክንያቱም የቤተ ክርስቲያን የክርስቶስ ኢየሱስ ወኪል ናት። እሱ ውስጥ ያለው ስልጣን በቤተ ክርስቲያን ውስጥ አለ። ኧረ አሜን በሉ ባካችሁ። እዚህ ደካማ ገበየው ስላለ፣ ደካማ ሽማግሌ፣ ደካማ እመቤት፣ ደካማ ስላለን አይደለም። ደካማ አይደለንም። በውስጣችን ያለው ጀግናው ኢየሱስ ብርቱ ነው። ማንም ያላሸነፈው ሞት ያሸነፈው ኢየሱስ ነው። እባካችሁ አሜን በሉ።
ነው። የሞትን የጣር ኃይል አሸንፎ ኢየሱስ ክርስቶስ ከመነሳቱ የተነሳ የኃይሉን ታላቅነት ብታምኑ፣ አይናችሁ ተከፍቶ፣ ማን ነው፣ የኃይሉን ታላቅነት ብታምኑ፣ አይናችሁ ተከፍቶ ብታዩ፣ ለመጣው ነገር ሁሉ አትረበሹም፣ አትጨነቁም። ስትታመሙ በቃ ልሞት ነው ብላችሁ አትጨነቁም። አንዳንድ እኮ ክርስቲያን እኮ አለ እኮ ሌሊት የማይተኛ፣ መጥቶ ሰይጣን በጥፊ ይመታኛል እያለ። እውነት ነው። ያስፈራራኛል፣ ይመጣል፣ ያስጨንቀኛል የሚሉ ሰዎች አሉ ክርስቲያኖች። አልገባህም እንዴ? አንተ እኮ አሸንፈኸዋል። ኢየሱስ ጌታ ነው። አንተ እኮ ከሰይጣን በላይ ነህ። የሰላምም አምላክ ፈጥኖ ሰይጣንን ከእግሮቻችን በታች ይቀጠቅጠዋል ይላል የእግዚአብሔር ቃል። ፈጥኖ ይቀጠቅጠዋል። የተቀጠቀጠ ነው ከቤተ ክርስቲያን እግር ስር በታች። ኢየሱስ ጌታ ነው። ሰው ካላወቀ ችግር ነው። መንፈሳዊ አይኖቹ ካልበሩ ችግር ነው። ሁሉ ነገር ያስደነግጠዋል፣ ያስበረግገዋል። ሞትን ያሸነፈ ኢየሱስ የኛ ጌታ ነው። ሞትን ያሸነፈ ኢየሱስ የቤተ ክርስቲያን ራስ ነው። ሞትን ያሸነፈ ኢየሱስ የሙሽራው ባል ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ድንጋጤና ፍርሃት በቅዱሳን ሕይወት ውስጥ መንገስ የለበትም። እንደ ክርስቲያን ከሆን አይኖቻችንን እግዚአብሔር ያብራ። ሲያበራ የሚመጣው ነገር ሁሉ እንንቃለን። ኃይላትን፣ ስልጣንን እንንቃለን። ጌታ አለ፣ ማን ነው፣ ዮሐንስ ኢየሱስ ክርስቶስን ባየው ጊዜ እንዲህ አለው። ራእይ 1:17 እና 18፣ ባየሁትም ጊዜ አለ፣ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ። እስቲ አትፍራ በሉት፣ አጠገባችሁ ያለውን ሰው አትፍራ በሉት። ሌሊት እንቅልፍ እንትን የማይላችሁ ከሆነ አልፈራም በሉ፣ አልፈራም በሉ። አትፍራ አለው። ለምንድን ነው አትፍራ ያለው? አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ነበርኩኝ፣ አለሁ፣ ደግሞም እኖራለሁ። እኔ በዛ ጊዜ ነበርኩ፣ አሁንም አለሁ፣ በሚመጣውም እኖራለሁ። አትፍራ አለ። ይሄ ብቻ አይደለም፣ ሞቼ ነበርሁ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦል መክፈቻ አለኝ። ሞት የሚያስፈራችሁ አላችሁ፣ አትፍሩ። ምን ነው ዝም አላችሁ? ሞት ድልድይ እኮ ነው። ኧረ አሜን በሉ። ሞት ድልድይ ነው። አለዛ መሻገር አንችልም። ወደዛ ወደ ተስፋው፣ ወደዚህ ወደ ተባረከው፣ ወደዚህ ወደ ታላቅ ርስት ኢየሱስ እስካልመጣ ድረስ ወደዛ የምንገባው በድልድዩ ነው። አያስፈራንም። ኢየሱስ ጌታ ነው። ለምን መሰላችሁ? ሞት እዛ ይዞን አያስቀረንም። ኢየሱስ ጌታ ነው። አያስቀረንም። ተሻግረነው እንሄዳለን። ወደ ተዘገባልን ርስት እንገባለን። ኢየሱስ ጌታ ነው። ሞቼ ነበርሁ አለው። አትፍራ አለው። ሞትን አይቼዋለሁ፣ ጉልበቱን አይቼዋለሁ፣ ኃይሉን አይቼዋለሁ። ሰዎች እንዳስደነገጠ እንደዛ እንደነበረው እኔን ሊያስደነግጥ መጥቶ ነበረ። ሊይዘኝ መጥቶ ነበረ። ሊያስረኝ መጥቶ ነበረ። በሲኦል ሊያስቀረኝ መጥቶ ነበረ። ነገር ግን እኔ ዘላለማዊ አምላክ ስለሆንኩኝ ሞትን ራሱን የገደልኩ ነኝ አለ። ጌታ ኢየሱስ ጌታ ነው። ሞትን የገደለ በሉ ባካችሁ። ኢየሱስ ጌታ ነው። የሚበልጠው ነው የሚገለው። የኢየሱስ ክርስቶስ ጉልበት ከሞት ጉልበት በላይ ሆነ። ከመቃብር ተነሳ ኢየሱስ። ስለዚህ ምን አለ? አትፍራ ካለ በኋላ ደስ ያለኝ ምንድን ነው? የሞትም የሲኦልም መክፈቻ አለኝ አለ። ኧረ አሜን በሉ። ጴጥሮስን ያለው ምንድን ነው? በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈቱት ሁሉ። ስለዚህ ቤተ ክርስቲያን ምን አላት? እረ ቁልፍ አላት በሉ። እረ ቁልፍ አላት በሉ። እዚህ የምናስረው ነገር በሙሉ እዛ ይታሰራል። እዚህ የምንፈታው ነገር በሙሉ እላይ ይፈታል። ይሄ እውነት ቃል ነው። ስለዚህ ጉልበት አለ፣ ኃይል አለ። ይሄንን ማየት ትችላላችሁ።
በመጣ ነገር ሁሉ አትበረግጉም ብሎ ሲናገር እናያለን። እግዚአብሔር የተባረከ ይሁን። ሐዋርያ ይሄ ገባውና ምን አለ? በፊልጵስዩስ 3:10 እስከ 11 ድረስ ሐዋርያ የሚመኘው ነገር እንዳለ ይናገራል። አይኖቹ ስለበሩለት እንዲህ ይላል፣ እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው ሞትን ፈራለሁ አላለም። ምክንያቱም የእርሱን የትንሣኤ ኃይል እንዳውቅ፣ ሰው የትንሣኤ ኃይሉን ሲያውቅ፣ ክርስቲያን የትንሣኤ ኃይሉን ሲያውቅ በድል ይመላለሳል፣ በኃይል ይመላለሳል፣ በስልጣን ይመላለሳል። አይደለም አለ ሞትንም መቅመስ ፈልጋለሁ ነው የሚለው መሰለኝ። እንደዛ ነው። ምክንያቱም በትንሣኤ ስለምነሳ ትንሣኤው በሞቱ እንድመስለው። አያችሁ፣ እንደ ሞተው ብሞት እንኳን የምመኘው ምንድን ነው አለ፣ ከዚህ ሞት በትንሣኤ ለመነሳት ያንን እናፍቃለሁ፣ ኃይሉን በተግባር ለማየት እናፍቃለሁ አለ። ሰው አይኑ ሲበራለት፣ መንፈሳዊ ውንርነቱ ሲነሳለት፣ ስለ እንጀራ አያለቅስም፣ ስለ ኑሮ አያለቅስም፣ ስለ መወደድ ስለ መጠላት አያለቅስም፣ ተቀበሉኝ አልተቀበሉኝ አያለቅስም። የሚያለቅሰው፣ የሚመኘው፣ የሚራበው ይህንን እግዚአብሔር ሊሰጠው ያለውን ነገር ነው። እግዚአብሔር አይኖቻችንን ያብራልን። ገባው ጴጥሮስ ሐዋርያ ጳውሎስ ሮሜ 8:35 ጀምራችሁ ስታነቡት ይሄ ከገባው በኋላ ምን አለ? ከክርስቶስ ፍቅር ማን ይለየኛል? አሁን ዘረዝርላችኋለሁ። እያንዳንዳችሁ አንዱ እንኳን ይነካናል። አንዱ ነገር ይነካናል። ከክርስቶስ ኢየሱስ ፍቅር ማን ይለየኛል? ሲዘረዝራቸው ምን አለ? የደረሰበትን ነው የሚናገረው። መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ዛሬ ብዙ ሰዎችን ከጌታ ፍቅር የለያቸው ነገሮች እነዚህ ናቸው። ጌታ መች ደረሰልኝ? በዚህ ውስጥ ሳልፍ የት አለ እግዚአብሔር? ስጠራው ስጸልየው፣ ታምሜ ሳልፈወስ፣ ተናግሮ ያልሆነልኝ፣ እንዲህ አደርግልሃለሁ ብሎ የት አለ? ዘመናት እኮ አለፉ እኮ። ስለዚህ እምነቴ ደክሜያለሁ። ስንቱን ነው የጣሉት እነዚህ ሐዋርያ ጳውሎስ ከክርስቶስ ማን ይለየኛል ያላቸው ነገሮች። ይሄ ብቻ አይደለም ያለው፣ ስለ አንተ ቀኑ ሁሉ እንገደላለን። ስለ ክርስቶስ በደረሰበት ስፍራ ሁሉ ይገረፋል፣ ይሰደባል፣ ይታሰራል። አንዱ ምን አለ? ጳውሎስ ምን ሆነ? እንደ ጥጃ በደረሰበት ይታሰራል አሉ። ባገኙት ስፍራ እየገረፉ ያስሩታል። ስለዚህ ስለ ክርስቶስ ፍቅር፣ ስላየው ተስፋ፣ እግዚአብሔር ስላዘጋጀለት ነገር ስለተመለከተው፣ የልቦና አይኖቹ ስለተከፈቱ እነዚህ ሁሉ ከሚያገኘው ነገር አልበለጡበትም፣ ወይም ደግሞ ከዚህ ሊያጎሉት አልቻሉም። እንገደላለን አለ። ሞቱን በየዕለቱ የሚጠብቅ ሰው ነበረ። ያንን ተስፋ ስለተመለከተ ነው ለፊልጵስዩስ ሰዎች ሲናገር በጌታ ደስ ይበላችሁ፣ ተሳስቼ አይደለም፣ እንደገና ገብቶኝና አውቄ ነው፣ ደግሜ እላለሁ ደስ ይበላችሁ። በመከራ ሳልቀምስ ቀርቼ አይደለም፣ አምልጦኝ አይደለም፣ እንድትረዱት የጌታ ደስታ በእኔ ውስጥ እንዳለ እንድትረዱት ደግሜ እኔ የቀመስኩት ደስታ እንድታገኙ ደስ ይበላችሁ አላቸው። ምክንያቱም ከእስር የበለጠ ያየው ተስፋ አለ። እስሩ ሞቱ እየጠበቀው ነገ እንደሚታረድ ነገ እንደሚገደል እያወቀ እሱ ግን ተስፋው ላይ ነበር አይኑን ያተኮረው። ምክንያቱም የልቦና አይኖቹ በርተዋል። እግዚአብሔር አይኖቻችንን ያብራልን። እውነት ወገኖቼ አንጨቃጨቅም እኮ። አገልግል አታገልግል፣ ስራ አትስራ፣ እንዲሆኑ ተመለስ፣ church ለምን ቀረ አይባልም እኮ፣ አይባልም። ልቦና አይኖቻችን ሲገቡ ሲበሩ አይባልም። መተን በሩ ላይ ነው መደርደር ያለብን። መቼ ነው በሩ መከፈት ማለት ያለብን? መቼ ነው እግዚአብሔርን በህብረት ማመልከው? መቼ ነው ምን ልስራ፣ ምን ላገልግል፣ ምን ልሁን፣ የቱ ጋና የጎደለው እኮ የምንለው የልቦና አይኖቻችን ሲበሩልን፣ ስላልበሩ ነው። ለምን ቀረ? ባቡር አምልጦኝ። ምክንያታችን ብዙ ነው። አልተጠየኩም። ማን ጠይቆኝ፣ ማን ፈልጎኝ? ጌታ ፈልጎ ያገኘ ጌታ እኮ አለ እኮ። ከመጀመሪያው ሰው ፈልጎ አይደለም ያመጣ። እግዚአብሔር ካለህበት ገደል፣ ካለህበት አዘቅት ውስጥ እግዚአብሔር ነው ያወጣ። እስክትፈለግ አትጠብቂ፣ እስክትጠየቅ አትጠብቅ። እግዚአብሔር የልቦና አይኖቻችንን ያብራልን። ያኔ ነው፣ ያኔ ሰላም ህይወት፣ የነጻነት። ትናንት እግዚአብሔር በሚያስደንቅ ሁኔታ ሲናገር ነበር። በሚያስደንቅ እኛ ትላንት ቅድም ከግርምሽ ጋር እንነጋገር ነበርና ያወራን፣ አሁን የለመደው አእምሯችን ብልጥ ስለሆነ ጥቅስን ከጥቅስ ጋር የሚያጋጭ ሰባኪ የምንፈልገው፣ ከዚህ ከዚያም ታቶ የሆነ ነገር አድርጎ በቃ ኢየሱስ ያድናል የሚለውን ገለባብጦ አንድ ሰዓት ሰብኮት። እግዚአብሔር ቀላል ነው። ኧረ አሜን በሉ። ሲያስረዳን በቀላል ነው፣ በሚገባን መንገድ ነው፣ ግልጽ በሆነ መንገድ ነው እግዚአብሔር ሲናገር የነበረው። እውነት የሆነውን ነገር ነው ሲናገር የነበረው። ብዙ መፈራገጥ ሳይኖር፣ ብዙ ቃላቶች ተገለባብጠው ሳይኖሩ እግዚአብሔር ግልጽ በሆነ ነገር በሚገባ መንገድ እግዚአብሔር ተናገረን። እግዚአብሔር ይርዳን። ሰሚና አድናቂ ብቻ ሳንሆን ነዋሪና ተመላላሽ እግዚአብሔር ያድርገን በእግዚአብሔር ቤት ውስጥ። ስለዚህ ምን ይለየኛል አለ። በዚህ ሁሉ ግን በወደደን በክርስቶስ ከአሸናፊዎች እንበልጣለን። አያችሁ፣ የገባውን ኃይል፣ ውስጡ ያለውን ኃይል አያችሁ። እነዚህ መከራዎች ቀላል አይደሉም። መከራ፣ ሞት ምናምን ካለ በኋላ ከነዚህ ሁሉ ከአሸናፊዎች እንበልጣለን። እስቲ በሉ፣ አጠገባችሁ ከአሸናፊ እበልጣለሁ በሉ። ደፋር ካልሆናችሁ አትበሉ፣ ካልገባችሁ አትበሉ። ከአሸናፊው እበልጣለሁ በሉ። በእኔ ውስጥ ያለው ይበልጣል። በእኔ ውስጥ ያለው ሞትንም አሸንፏል። ሞትም በእኔ ላይ ስልጣን የለውም። ምንም ስልጣን ያለው ጉልበት የለም። ምክንያቱም ክርስቶስ ከኃይላት ሁሉ በላይ ኃይል ያለው ነው። ስለዚህ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን ካለ ይዘረዝራቸዋል። ሞትም ቢሆን ጳውሎስን ይዛችሁት ዛሬ ልትሞት ነው ብትሉት ያሸበሽባል። ልትሞት ነው፣ ልትገደል ነው። ቅድም እንዳልኩት ነው። በሮም እስር ቤት ውስጥ ቁጭ ብሎ ሞቱን እየጠበቀ መቼም ያልተደሰተ ሰው እኛ ብንሆን እኔ ብቀመጥ የምለው እባካችሁ ጾም ጸሎት ያዙልኝ፣ ከዚህ አደጋ አስወጡኝ፣ እባካችሁ ለመንግስታቶች አስታውቁልኝ፣ እኔ በደል የሰራሁት ነገር የለም፣ እጃችሁን አጣጥፋችሁ አትቀመጡ ነበረ ምለው። አይደለም እንዴ? ነው ምለው፣ ምንም ጥያቄ የለውም። እሱ ግን ምን አለ? በሰላም የተቀመጡ ሰዎች ጋር፣ በደስታ የተቀመጡ፣ በነፃነት የተቀመጡ ጋር ደብዳቤ ጻፈና ደስ ይበላችኋል፣ ደግሜ እላችኋለሁ ደስ ይበላችሁ፣ ገርነታችሁ ሁሉ ለሰው ይታወቅ፣ በአደባባይ ይሰማ፣ ፍቅራችሁ ይሰማ። ሞትም ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን ገና የሌለ ፍጥረት ማለት ታይቶ ማይታወቅ እነዚህ UFO የሚባሉ አለ፣ እነሱም ቢሆኑ እንዲሁ መጥተው ከበውን ቢሆኑ እንኳን እነዚህም የማይታወቁ አይደለም የሚለው አሉ ማለት ነው። የማይታወቁ ፍጥረት የማይታወቅ ወይም ልዩ ፍጥረትም ቢሆኑ በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየኝ እንዳይችል ተረድቻለሁ። ያየሁትን አይቻለሁና ልቦና አይኖች በርተው ተመልክቻለሁና ምንም ያልጠቀሳቸው ነገሮች የሉም። እንደውም ሞት ከሚባለው ጀመረ። ዛሬ የሚያስፈራን ነገር ምን ይሆን? እንደ እግዚአብሔር ልጆች በድፍረት የማንመላለስበት ነገር ምን ይሆን?
ዛሬ በፍርሃት ያላችሁ ሰዎች ትኖራላችሁ። ዛሬ በጭንቀት ውስጥ ያላችሁ ሰዎች ትኖራላችሁ። ነገ የጨለመባችሁ ሰዎች ትኖራላችሁ። ነገ እንዴት ነው የምኖረው ብላችሁ፣ ነገ የኔ ተስፋ ምንድን ነው የምትሉ ሰዎች ትኖሩ ይሆን? እናንተ ተስፋ የጀርመን ምድር አይደለም። ኧረ አሜን በሉ። የጀርመን ፓስ አይደለም። ኧረ አሜን በሉ ባካችሁ። የጀርመን ምድር አይደለም፣ ወይም ሌላ ሌላ አይደለም። ምንድን ነው የሚያስጨንቃችሁ? ምንድን ነው የክርስቶስን ፍቅር እንዳታጣጥሙት ያደረጋችሁ? የተሰጣችሁን ተስፋ አስተውላችሁ በዛ እንዳትረኩ ያደረጋችሁ ምን ይሆን የተያዛችሁበት ነገር? እግዚአብሔር ልቦና አይኖቻችንን ይክፈትልን። ሌላ ምለው ምንም ነገር የለም። ሐዋርያ ጳውሎስ የጥበብና የመገለጥ መንፈስ እንድታገኙ እለምናለሁ። ይህን ስታገኙ አለ እነዚህ ነገሮች በሕይወታችሁ ይሆናል አለ። ይህን የጥበብና የእውቀት ልጨርስ ነው። የእውቀት መንፈስ ወይም የጥበብና የመገለጥ መንፈስ ለማግኘት የመጀመሪያው ከጌታ ጋር የጠበቀ ግንኙነት ነው የሚያስፈልገው። እግዚአብሔርን በማወቅ ይላል፣ ክርስቶስን በማወቅ የጥበብና መገለጥ መንፈስ እንድታገኙ እግዚአብሔርን በማወቅ ነው የሚገኘው። ዝም ብሎ የጥበብና የመገለጥ መንፈስ አይመጣም። ስለ እግዚአብሔር ማወቅ አይደለም፣ information መስማት አይደለም። እግዚአብሔርን ማወቅ ማለት ከእግዚአብሔር ጋር መጣበቅ ማለት ነው። Fellowship ማድረግ ነው። ከእግዚአብሔር ጋር መገናኘት ማለት ነው። አዎ እግዚአብሔር ትልቅ ነው። እኛ ትንሽ ነን፣ እንዴት አድርገን እንገናኛለን? እግዚአብሔር መንገዱን ከፍቶልናል። ቃሉን ሰጥቶናል። እግዚአብሔር ከእሱ ጋር እንድንገናኝ ጸሎት የሚባል ስጦታ እግዚአብሔር ሰጥቶናል። በመንፈሱ እንድንገናኝ እግዚአብሔር አድርጓል። ዛሬ ለቃሉ ያለን ጊዜ ምን ያህል ነው? ዛሬ ለጸሎት ያለን ጊዜ ምን ያህል ነው? የሆድ ክርስትና ከእግዚአብሔር ጋር ሊያጣብቀን አይችልም። መምጣት ጥሩ ነው፣ ይጨመርልናል። እስቲ የዛሬ ሳምንት ምግብ በልቶ እስከ ዛሬ ዛሬ ሊበላ የተዘጋጀ ሰው አለ? ሳይበላ ውሎ ሳምንቱ ሙሉ አለ? የዛሬ ሳምንት ምግብ በልቷል። አሁን ከዚህ ደግሞ ይሄ ሲያልቅ ሄዶ ይበላል። ከዛ ድረስ ያልበላ ሰው አለ? ያለ የለም። እርግጠኛ ነኝ በጾም ጌታ ረድቶት ካልቆመ በስተቀር በፕላን ነው፣ እሱንም በትክክለኛ መንገድ ነው። ስለዚህ የእግዚአብሔር ቃል ምግብ ነው። አንብቡት የእግዚአብሔርን ቃል። ሌላ የሚተካው ነገር የለም። እኔ ስላቸው ነበረ። አንዳንድ ጊዜ መዝሙር እንዲሁ መዝሙር እየሰማሁ ተኛለሁ ዝም ብዬ ጆሮዬ ላይ አድርጌ፣ ወይም አንዳንድ ጊዜ ስብከት እንዲሁ ደስ ያለኝ ነገር እየሰማሁ ሰው ጭንቅላቴ እየሰራ ነው የሚያድረው። ስነቃ ውስጤ ርብሽብሽ ይላል። ምንድን ነው ብዬ አሰብኩኝ። እስቲ ቆይ ብዬ audio Bible አለ አይደለም፣ እሱን ከትቼ ሌሊቱ ሙሉ እኔ እንቅልፍ ወስዶኝ ሲናገር Bible ኡ ሲነበብ ሲነበብ ጠዋት ወይም በእንቅልፌ መሀል ላይ ሲነቃ ውስጤ በደስታ ይሞላል። እውነት ነው የምነግራችሁ። ይሄን ለምንድን ነው ብዬ እግዚአብሔርን ጠየቅኩት። ምንድን ነው ብዬ ለልቤ የተሰማኝ ጊዜ እንዲህ ነው አላለኝም። ይኸውልህ አለ፣ አሁን እንደተወለዱ ልጆች እሱ አይደለም ያለ ለልቤ ነው የተሰማኝ። አደራችሁ የስራ ጌታ እግዚአብሔር አልልም እኔ ካላለኝ አይደለም፣ ልቤም እግዚአብሔር ተናገረኝ አይደለም። አትበሉ ደግሞ ካላላችሁ አትበሉ፣ ነውር ነው። የተሰማችሁን ተሰማኝ ነው የሚባለው። እግዚአብሔር መንፈስ እንዲህ ተናገረኝ አይባልም። ካላላችሁ እርግጠኛ መሆን አለባችሁ። በእግዚአብሔር ስም አይነገድም። በእግዚአብሔር ስም መንፈሳዊ እኮ ነው። በዚህ አጋጣሚ ልንገራችሁ ብዬ እግዚአብሔር እንዲህ ብሎኛል እኔም አትበሉ። ካላላችሁ፣ እርግጠኛ ካልሆናችሁ ልባችሁ ሊሰማችሁ ይችላል። መንፈስ ቅዱስ በውስጥ በቃ ጌታ ይሄን ነገር በልቤ ብትሉ ይሻላል፣ ማምለጫ ነው እንጂ እግዚአብሔር ስትሉ ነገ ስለ እግዚአብሔር ስም ትጠየቃላችሁ፣ ስለ መንፈስ ቅዱስ ትጠየቃላችሁ። ጥንቃቄ ያስፈልጋል። ስለዚህ በልቤ ውስጥ የእግዚአብሔር ቃል አመጣልኝ። ምን አለ? ምን የሚል እግዚአብሔር ቃል በልቤ መጣ? አሁን እንደተወለዱ ልጆች ንጹሑን የቃሉን ወተት ምን አድርጉ? ምን አልጉ? ተመኙ አለ።
በኋላ ወተት ለካ ሁሉ ወተት አይደለም። አንዳንዱ 50% ውሃ አለበት። ኮንትራት ይዛችሁ አታውቁም? አገር ቤት አታውቁም? አዎ፣ ለካ ያቺ 50% ውሃ ናት የምትበጠብጠኝ። የቃሉ ግን ይሄ ግን ንጹህ ወተት ነው። ኧረ አሜን በሉ። ምን ነው አልቀራ ተኛችሁ እንዴ? ንጹህ ወተት ምንም ውሃ ያልገባበት ቢዮ ነው ይሄ። ኧረ አሜን በሉ። ይሄ ነው የሚያዋጣሽ የሚያዋጣ። ከዚህ በላይ ምንም የለም። ሌሎቹ መግለጫ ሊሆኑ ይችላሉ፣ እንዲሁ ማጠናከሪያ ሊሆኑ ይችላሉ። ስሙ ከዛሬ የምሰብከው ነገር ሁሉ ግን ከዚህ የሚበልጥ ምንም ነገር የለም። እግዚአብሔርን ቃል አንብቡት፣ ስሙት። እግዚአብሔር ደግሞ ቴክኖሎጂ አምጥቷል። በአውዲዮ ስሙት። ማንበብ ጊዜ የሌላችሁ መኪናችሁ ውስጥ ቃሉን ስሙት። ቃሉ ብቻ ፈውስ አለው። ለቃሉ ጊዜ ስጡት። ለእግዚአብሔር ጊዜ ስጡት። ከእሱ ጋር የሚኖራችሁ የጭውውት የፍቅረኛ ጭውውት ጊዜ ይኑራችሁ። ያኔ ነው ከእግዚአብሔር ጋር መጣበቅ የምትችሉት። ያኔ ነው መጣበቅ የምንችለው፣ ማወቅ የምንችለው። ያልቀረባችሁትን ሰው አታውቁትም። ኤደንን ካልቀረብኳት አላውቃትም። ምናልባት ስለ እሷ ሰምቼ ይሆናል። ስለ እሷ ነው ማውቀው፣ እሷን ግን አላውቃትም። ስቀርባት ግን አውቃታለሁ። ባህሪዋን አውቃለሁ። የምትፈልገው ነገር አውቃለሁ። የምታደርገውን ነገር ሁሉ አውቃለሁ። ስለዚህ አውቃታለሁ። ግንኙነት አለኝ ማለት ነው። ህብረት አለኝ ማለት ነው። ከክርስቶስ ጋር ህብረት ይኑረን። አንዳንዱ ህብረትን በሰው መፍጠር ይፈልጋል። ደግሜ እላለሁ፣ እግዚአብሔርን ራሳችሁ አግኙት። ኧረ አሜን በሉ። ፈልጉኝ ብሏል እግዚአብሔር። ለሚፈልግ የሚገኝ አምላክ ነው። በሰው አፈላልጉልኝ አላለም እግዚአብሔር። አታፈላልጉት እግዚአብሔር። እንዴ ነውር እኮ ነው። ፈልጉት፣ አግኙት። እግዚአብሔር የሩቅ አይደለሁም የቅርብ አምላክ ነኝ አለ። ምን ነው ሩቅ አረግነው እግዚአብሔርን? እባክህ አንተ እጅ ረጅም ነውና ይድረስበት ለምን እንላለን ሌሎችን? እኛ ለምን አንደርስም እግዚአብሔር ጋር? በጸሎት በእግዚአብሔር ቃል። ስለዚህ ከጌታ ጋር ስንጣበቅ የጥበብና የመገለጥ መንፈስ በእኛ ላይ ይወርዳል። የጥበብና የመገለጥ መንፈስ በእኛ ላይ ሲወርድ የልቦና አይኖቻችን ይበራሉ። የልቦና አይኖቻችን ሲበሩ እግዚአብሔር ለኛ ያለውንና እግዚአብሔር ለኛ ማን መሆኑን እናውቃለን፣ እንረዳለን። ይሄን ስናውቅ በክርስትና ሕይወታችን ማደግ እንቀጥላለን። ኢየሱስ ክርስቶስ ጌታ ነው። ግብ አለን፣ ግብ አለን። የተቀመጠልን ግብ አለ። እሱም ልጁን ኢየሱስ ክርስቶስን መምሰል ነው። እዛ የምንደርሰው በዚህ ነው። ስለዚህ እግዚአብሔር ይርዳን። እስቲ አጠገባችሁ ያለውን ሰው የልቦና አይኖቼ እንዲከፈቱ ጸልይልኝ በሉት። ሐዋርያ ጳውሎስ እንደ ጸለየ